بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد وعلى آله وصحبه وموالاه، أما بعد، السلام عليكم ورحمة الله وبركاته. فهذا هو الحلقة 23 من حلقات السيرة النبوية. ስለ ነቢዩ ዓለይሂ ሰላቱ ወሰላም ህይወት ታሪክ የምናወራበት 23ኛው ክፍል ነው። ويكون الحديث فيها عن المؤاخاة بين المهاجرين والأنصار. ነቢዩ ዓለይሂ ሰላቱ ወሰላም መካ عفوا መዲና እንደገቡ ከሰሯቸው ታላላቅና ታሪካዊ ስራዎች የመጀመሪያው መስጂድ መገንባት ነበር ብለናል። طبعا መስጂድ ተገነባ፣ ሰላትም አዛንም ተደነገገ፣ ሰላትም መሽሩዕነቱ ተጠናቀቀ። ከዛ በኋላ ዒባዳቸውን ይቀጥላሉ። እና ነቢዩ ዓለይሂ ሰላቱ ወሰላም ከሰሯቸው ትላልቅ ስራዎች መካከል አንዱ ምን ነበረ? አልሙአኻቱ በይነ አልሙሃጅሪን ወልአንሳር፣ በሙሃጅሮችና በአንሳሮች መካከል ወንድማማችነትን መመስረት ነበረ። ወንድማማቾች ናቸው ጠብዓን፣ ነገር ግን ማቆራኘትና ማጣመር ነበረ። ሙሃጅሮች እንደምታውቁት ስደተኞች ናቸው። አገራቸውን ጥለው ንብረታቸውን ጥለው የመጡት ናቸው። አንሳሮች የሚባሉት ደግሞ ረዳት ደጋፊዎች ናቸው። የመጡትን የተቀበሉ ልዩ ሰዎች ናቸው። ረዲየላሁ ዐንሁም ወረዱ ዐንሁ። የአንሳሮች ባህሪያቸው ምንድነው? እንደሚታወቀው ካና ሚን ሰጃያ አልአንሳር ይላሉ። የአንሳሮች ባህሪያቸው ተፈጥሯዊ ባህሪያቸው እንዴት ነበር? ወከረምህም أنهم كانوا يتنافسون في إنزال المهاجرين واستضافتهم في بيوتهم። በጣም መልካም ባህሪ የተላበሱ ከመሆናቸው የተነሳ ሙሃጅሮችን ስደተኞችን በመቀበል ላይ ይወዳደሩ ይሽቀዳደሙ ነበር። እኔ ጋር ናረፍ፣ እኔ ጋር መሆን አለብህ እያሉ ልዩ ፉክክርና ውድድር በመካከላቸው ነበር። ወካኑ ከማ ቃለ አላሁ ተዓላ ዐንሁም፣ አላህ ስለነሱ ሲናገር እንዳለው ሁኔታ ነው ባህሪያቸው። والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة. والذين تبوأوا الدار والإيمان من قبلهم ከነሱ በፊት አገርን ይዘው የተቀመጡ የመዲና ሰዎች፣ ኢማንም ልባቸው ውስጥ ተመቻችቶ የተቀመጡ ሰዎች يحبون من هاجر إليهم ወደነሱ የተሰደደን ሰው በጣም ይወዳሉ አለ አላህ። ሱብሓነላህ። ወላ የጅዱነ ፊ ሱዱሪሂም ሓጀተን ሚማ ኡቱ፣ እነዚህ ሙሃጅሮች በሚሰጣቸው ማንኛውም ነገር አንዳች ቅሬታ ልባቸው ውስጥ አይፈጠርም አለ አላህ። ምንም አንድም ቅር የሚላቸው የሚያስቀይማቸው ምንም ነገር የለም አሉ። ከዛም አልፈው ወዩእሲሩነ ዐላ አንፉሲሂም ከራሳቸው ያስበልጣሉ። ከራስ ማስበለጥ የሚባለው ኢታር የሚባለው አዩሃ الإخوة والأخوات እያለው አይደለም፣ እየፈለገ የነገሩ እያስፈለገው እኔ ይቅርብኝ ብሎ አሳልፎ ለሌላ መስጠት ነው። ኢታር የሚባለው ይሄ ነው። ኢታር የሚባለው እኔ ይቅርብኝ ነገሩ ያስፈልገኛል፣ እኔ ያንን ነገር ፈላጊ ሆኜ እያለሁ ይቅርብኝ እኔ ብዬ አሳልፌ ለሌላ ሰው መስጠት፣ ለሚያስፈልገው ሌላ ሰው መስጠት ኢታር የሚባለው ይሄ ነው። ማስበለጥ፣ ራስን ትቶ ለሌላ አሳልፎ መስጠት። ይህ ነበር ባህሪያቸው። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ አይ ሽደቱል ሓጃ፣ ድህነት በጣም ቢኖርባቸውም ያጡ የነጡ ቢሆኑም አሳልፈው ይሰጣሉ። هذا ميزة للأنصار أمتازهم الله بها፣ አላህ እነሱ ብቻ የመረጠበት ልዩ መለያ። አይነ ነሕኑ ሚን ሃኡላ፣ እኛ ዛሬ ይሄ ስሜት አለን? ከራሳችን አሳልፈን መስጠት ይቅርና ማስበለጥ ይቅርና ሌላ ሰው ሌላ ሙስሊም ወንድማችን በሚያገኘው ነበር ስንቶቻችንን አይናችን የሚቀላው ልባችን የሚደማው? ላኢላሃ ኢለላህ። እውነተኛ አማኞችን ግን እዩ፣ አላህ እንደነሱ ያደርገን። ወዩእሲሩነ ወላ የጂዱነ ሓጀተን ፊ ሱዱሪሂም ሚማ ኡቱ። ሙሃጅሮች በተሰጣቸው ነገር ምንም ቅሬታ ውስጣቸው የለም፣ ምንም አይሰማቸው፣ እንደውም በጣም ደስ ይላቸዋል። ይህ ነው እውነተኛ ወንድማማችነት፣ ይህ ነው በእውነተኛ በላ ኢላሃ ኢለላህ መተሳሰር፣ ይህ ነው የተውሂድ ትስስር ውጤቱ ይህ ነው። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። ስለዚህ አላህ ምን አለ ቀጥሎ? ወመን ዩቀ ሹሐ ነፍሲህ፣ የነፍሱን ስስት የተጠበቀ ሰው፣ የነፍሱን ንፉግነት የተጠበቀ ሰው ፈኡላኢከ ሁሙል ሙፍሊሑን። ሱብሓነላህ፣ እንዲህ ብሎ አላህ ገልጿቸዋል። ፍዕለንም ነበሩ ረዲየላሁ ዐንሁም ወረዱ ዐንሁ። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም አንሳሮችን መውደድ ኢማን ነው፣ አንሳሮችን የመዲና ሰዎችን መጥላት ኒፋቅ ነው ያሉት። ለመዲና ሰዎች የነበራቸው ፍቅርና ውዴታ የላቀ የነበረው ረሱል ሰለላሁ ዐለይሂ ወሰለም ለዚህ ነው። ሰብአዊነታቸው ለየት ያለ ነበረ። ማንነታቸው ለየት ያለ ነበረ። ኢማን ልባቸው ውስጥ ገብቶ በትክክል ይሄን አንጸባርቀዋል። ይህም ብቻ አይደለም፣ ቀጥለን እኔ ثم زاد النبي صلى الله عليه وسلم هذا الحب والإيثار قوة። ነቢዩ عليه الصلاة والسلام ሰሓባዎች ጋር የነበረውን ፍቅር እንደዚሁም ደግሞ ራስ አሳልፈው ለሌላ ለራስ የሚገባውን አሳልፈው ለሌላ መስጠት ከመኖሩም ጋር በተጨማሪ ይህ ነገር የበለጠ እንዲጠናከር እንዲተሳሰር ምን አደረጉ? عقد الأخوة بينهم وبين المهاجرين፣ በአንሳሮችና በሙሃጅሮች መካከል ልዩ ወንድማዊ ትስስር ፈጠሩ። فجعل كل أنصاري ونزيله أخوين። ምን አደረጉ ረሱል عليه الصلاة والسلام? አንዱ አንሳር ማንኛውም አንሳር ከሙሃጅሮቹ ወንድም እንግድነት አድርጎ የተቀበለውን ሰውዬ ወንድሙ አደረጉት ረሱል ሰለላሁ ዐለይሂ ወሰለም። ወካኑ 90 ረጁለን ይላል። በአጠቃላይ 90 ሰዎችን ነው ረሱል ሰለላሁ ዐለይሂ ወሰለም ወንድማማችነት የመሰረቱላቸው። 45ቶቹ ሙሃጅሮች ናቸው፣ 45ቶቹ አንሳሮች ናቸው። 45 አንሳሮች 45 ሙሃጅሮችን ተቀብለው እኔ ጋር መሆን አለብህ ብለው ያስገቡ ነበሩ። ይሄን ትስስር እንዲጠናከር ወንድምህ ነው ብለው ከተራ ወንድምነት የበለጠ ትስስሩ እንዲጠነከር አደረጉ ረሱል ሰለላሁ ዐለይሂ ወሰለም። ፈአኻ በይነሁም ዐለ ልሙዋሳት፣ ሙሉ በሙሉ እንዲያጽናናው፣ ሙሉ በሙሉ ልክ እንደ እናቱ እንደ አባቱ ልጅ አድርጎ እንዲያየው ወንድማማችነትን መሰረቱ። ወአነሁም የተዋረሱነ ፊማ በይነሁም በዕደ ልመውት፣ ሐታ ደረጃ እስከምን ደረሰ? ከሁለት አንዳቸው እንኳን ቢሞቱ እስከ መወራረስ ደረጃ ይደርሳሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ዱነ ዘዊል አርሓም፣ ከዝምድና ከዘመዶች ውጪ እነዚህም በተጨማሪ ውርስ የሚገባቸው ሰዎች ናቸው ብለው ደነገጉ ረሱል ሰለላሁ ዐለይሂ ወሰለም። ጠብዓን ከዛ በኋላ የውርስ ጉዳይ ተሻረ። ቃል አላህ ወኡሉል አርሓሚ ባዕዱሁም አውላ ቢባዕድን ፊ ኪታቢላህ። በአላህ ቁርአን መሰረት አሁን የጸደቀውና የተወሰነው የመጨረሻ ውሳኔ ምንድነው? የዝምድና ባለቤቶች ናቸው፣ በውርስ አንዱ ለሌላው የሚገባው የዝምድና ባለቤቶች ናቸው አለ አላህ Subhanahu Wa Ta'ala። የዝምድና ትስስር ከሌለው አይወርስም፣ መወራረስ ግዴታ አይደለም ማለት ነው። ወኢላ አወል አልአምር እስኪጽናኑ እስኪጠናከሩ ድረስ እንዲህ እስከ መወራረስ ደረጃ ድረስ አድርሰዋቸው ነበር። መወራረሱ አቆመ። ነገር ግን ወንድማማችነቱ እንዳለ ቀጠለ። وكانت قد عقدت في دار أنس بن مالك رضي الله عنه وعنهم أجمعين። ውሉ የተፈጸመው ወንድማማችነቱ በአነስ ብን ማሊክ رضي الله عنهم جميعا ቤት ነበረ። وكان من حب الأنصار لإخوانهم المهاجرين፣ አንሳሮች ሙሃጅር ለሆኑ ወንድሞቻቸው የነበራቸውን ፍቅር፣ እውነተኛ ወንድማማችነት፣ እውነተኛ ውዴታ ካንጸባረቁባቸው አጋጣሚዎች አንዱ ምንድነው? أنهم عرضوا نخيلهم على النبي صلى الله عليه وسلم ليقسم بينهم وبين إخوانهم المهاجرين። سبحان الله። የቴምር ዛፎች ነበሯቸው። በጣም ውድና ትልቅ ሀብት ነው የቴምር ዛፍ።
ብዙዎቹ የቴምር ዛፎቻቸውን ለረሱል አቀረቡ። ያ ረሱላላህ እድሉን ለእርሶ ሰጥተናል፣ በእኔና በወንድሜ መሃል እኩል ክፈሉት፣ ያው ንብረቴ ነው አለ። ፈአባ አይሆንም አሉ። ላ ይሄን ያህል አይሆንም አሉ። ፈቃሉ ምን አሉ? ኢዘን ተክፉን አልመኡነ ወነሽርኩኩም ፊ ተመራ ፈቀቢለ ዛሊክ። እሺ አሉ፣ በቃ እናንተ የተወሰነ ጣጣ ነገር አግዙን፣ እኛ የፍሬ ውጤቱ ሲመጣ እንካፈላለን። ኸላስ። ስለዚህ በስራ ሆነ ማለት ነው ልውውጡ። ይሰራሉ፣ አብረው ይካፈላሉ። ወካነ ሰዕድ ብኑ ረቢዕ አክሰረ الناس ማላ፣ ከሰሓቦች አንደኛው ሰዕድ ብኑ ረቢዕ የሚባለው በጣም ሀብታም ነበረ። فقال لأخيه المهاجر عبد الرحمن بن عوف፣ سعد بن الربيع እና عبد الرحمن بن عوف الرسول صلى الله عليه وسلم ወንድማማችነት አስተሳሰሯቸው ሁለቱንም። ምን አለው ሰዕድ ብን الربيع لعبد الرحمن بن عوف? أقسم مالي نصفين ولي امرأتان፣ ገንዘቤን ንብረቴን ለሁለት ልክፈልልህ አለው። እኩል ተካፍለን እንውሰድ። ሁለት ሚስቶች አሉኝ። فانظر أعجبهما إليك فسمها لي أطلقها فإذا انقضت عدتها فتزوجها። ሚስቶችህን ሁለቱን ያቸው፣ ያማረችህን ስሟን ንገረኝና እፈታልሃለሁ፣ የቁም ነገር እፈታታለሁ። ዒዳዋን ትቁጠር፣ ልክ እንዳጠናቀቀች ታገባታለህ። ያ አላህ هل شهد التاريخ مثل هذه الأخوة قبل؟ ታሪክ የዚህ አይነትን ወንድማማችነት ይረሳዋልን? ሙስሊሞችስ ይረሱታልን? የሚያሳዝነው ትዝታ ብቻ ሆኖ ቀረ። የለም አንልም። ሐቂቃ የአላህ ልዩ ባሪያዎች አሉ፣ ነገር ግን አነስተኛ ናቸው እንጂ። ወቀሊሉ ሚን ዒባዲ የሸኩር። የእሱ እንደዚህ ነው አይደል? ከሱ የበለጠ የሚገርመው የዓብዱራሕማን ብን ዐውፍ መልስ ነበረ። ፈቃል ባረከ ላሁ ፊ አህሊከ ወማሊክ፣ አላህ ንብረትህንም ይሁን ቤተሰቦችህን በረካ ያደርግልህ፣ በረከቱን ያብዛልህ። አይነ ሱቅኩም፣ የሥራ ልምድ አለውና የገበያ ቦታውን ብቻ አሳየኝ አለው። አሳዩት የበኑ ቀይኑቃዕን ሱቅ። ሲመለስ በዕለቱ አቅጥና ቅቤ ይዞ መጣ። ከተወሰነ ጊዜ በኋላ ገንዘብ አጠራቀመና ሰርቶ ሰርቶ የመዲና ሴት አገባ። ረሱል ሰለላሁ ዐለይሂ ወሰለም ጭንቅላቱ ላይ የሽቶ ቅሪት፣ የሴት ሽቶ ቅሪት አዩና አግብተሃል እንዲህ አሉት። አዎ። አውሊም ወለው ቢሻቲን አሉት። በአንድ ፍየል ወይም በግም ቢሆን ደግስና ሰርግ አብላን አሉት ረሱል ሰለላሁ ዐለይሂ ወሰለም። هكذا كان أخوتهم رضي الله عنهم وأرضاهم። በዚህ አይነት መልኩ ነበር የመሰረቱት ረሱል ሰለላሁ ዐለይሂ ወሰለም ወንድማማችነትን። ታሪክ አይቶት ሰምቶት የማያውቀው በጣም ልዩ ብርቅ ወንድማማችነት ነው። ይህ የተመሰረተው ወንድማማችነት በአንድ ግለሰብ ሙሃጅርና በአንድ ግለሰብ አንሳር መካከል የተፈጠረ ትስስር ነበረ። ከዛ በኋላ ሙስሊሞቹ እንግዲህ አንድ ራሱን የቻለ አገር ውስጥ የተሰባሰቡ አንድ አካል ስለሆኑ فقد كانوا في حاجة إلى تنظيم اجتماعي ማህበራዊ ስርዓት አዋቅሮ መጓዝ ነበረባቸውና وإلى تعريف بالواجبات والحقوق الاجتماعية ማህበራዊ የሆነ ግዴታ ስርዓት እንዴት መጓዝ አለበት የሚለው ህግ መርቀቅ ስላለበት وإلى أبرز النقاط التي تجعلهم أمة واحدة مستقلة عن الآخرين ከሌላው ማህበረሰብ ለየት ባለ መልኩ ወጥ የሆኑ ማህበረሰቦች እንደሆኑ የሚያረጋግጡ ውሎችን ረሱል ሰለላሁ ዐለይሂ ወሰለም አሰፈሩ። وكانت في المدينة طائفتان أخريان سوى المسلمين ከሙስሊሞቹ ውጪ ሁለት ሌሎች ወገኖች ነበሩ። تختلفان عنهم في العقيدة والدين والمصالح والحاجات والعطاء والعواطف والميول በእምነት በመሰረታዊ እምነት ጉዳይ፣ በሃይማኖት፣ በጥቅም፣ በዝንባሌ፣ በፍላጎት ከነሱ እጅግ የተለዩ ከሙስሊሙ ማህበረሰብ የተለዩ ሁለት ሌሎች መዲና ውስጥ የሚገኙ አንጃዎች ወይም ሃይማኖት ተከታዮች አሉ።
እነሱም ማናቸው? ሙሽሪኮችና የሁዶች፣ አልየሁድ ወልሙሽሪኩን። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ሶስት አይነት ውሎችን አስፍረው አስቀምጠዋል። በሙስሊሞች መካከል ያለ አንድ ውል፣ በሙስሊሞችና በሙሽሪኮች መካከል ያለ ውልና በሙስሊሞችና በየሁዶች መካከል ያለ ውል አስፍረው ነበር ረሱል ሰለላሁ ዐለይሂ ወሰለም። ይሄ እንደ ህግ ሆኖ የተቀመጠ የረቀቀ ነው። የሚከተሉትን ውሳኔዎች አሳለፉ ከሙስሊሞች ጋር በተያያዘ መልኩ። أن المؤمنين والمسلمين من قريش ويثرب ومن تبعهم ولحق بهم وجاهد معهم أنهم أمة واحدة من دون الناس። ሙእሚንና ሙስሊም የሆኑ የቁረይሽ የመካ ሰዎችና የየትሪብ የመዲና ሰዎች፣ እነሱንም የተከተሉና ከጊዜ በኋላ አብረው የተካተቱ ሰዎች፣ አብረውም የታገሉና ጂሃድ ያደረጉ ሰዎች፣ እነዚህ ሁሉ ከሌላው ማህበረሰብ በተለየ ራሳቸውን የቻሉ አንድ ህዝቦችና ማህበረሰቦች ናቸው። የመጀመሪያው ውሳኔ ነበር። ሁለተኛው ነጥብ አጀንዳ ወይም ውሳኔ የያዘው ሁለተኛው ነጥብ وأن أداء ديتهم وفداء أسيرهم بين المؤمنين يكون حسب العرف السابق وأنهم ينصرون المؤمنين في الفداء والدية። አንድ ሰው ቢታሰር ወይም የሆነ ችግር ቢፈጠርበት ካሳ መክፈል፣ የደም ካሳ መክፈል ይሆን እሱን ነፃ ለማውጣት የሚደረግ ማንኛውም ጉዳይ በሙእሚኖች መካከል የተከፋፈለ ይሆናል። ነገሩም ከዚህ በፊት እንዳለው ልምድ ይቀጥላል። በአገሩ እንደተለመደው በባህሉ በአገሩ እንዳለው ልምድ ይቀጥላል አሉ። ፊዳ ለመክፈልም ይሆን የደም ካሳም ለመክፈልም ይሆን ሙስሊሞች ሁሉ ይተባበራሉ፣ ይካፈላሉ። እድር አያስፈልግም፣ ለየት ያለ እድር። እስልምና ራሱን የቻለ ዓለም አቀፍ እድር ነውና ሙስሊም በመሆንህ እነዚህን ነገሮች መሳተፍ ማድረግ ይኖርብሃል። አለቀ፣ ኸላስ። ይህ ነገር ሲጠፋ ነው እድር ተብሎ የተመሰረተው፣ ሌላም ያስተሳሰረን ነገር የተፈለገው። ሱብሃንአላህ፣ የእስልምና መተሳሰር የት ሆኖ። ሶስተኛ وأنهم يقومون ضد المفسد والباغي والظالم كيد واحدة። አገር አጥፊ፣ አምባገነን፣ አመፀኛ፣ ግፈኛ ሰው ካለ ሁሉም በአንድ እጅ ሆነው እንዲቃወሙት ይስማማሉ። ወለው ካነ ወለዱ አሐድህም፣ የአንዳቸው ልጅ ቢሆንም እንኳ በደለኛ፣ ግፈኛ፣ አምባገነን፣ አገር አጥፊ፣ ድንበር ኃላፊ ካለ በጋራ አንድ ላይ ተሰልፈው መቃወም እንዳለባቸው ተስማሙ ማለት ነው። አራተኛ وأنه لا يقتل مؤمن ولا أنه لا يقتل مؤمن مؤمنا بكافر ولا ينصر كافرا على مؤمن። ማንኛውም አማኝ ካፊር ዘመዱ ስለተገደለ ሙእሚን በሙእሚን በካፊር ለካፊር ተብሎ አይገደልም። ሙስሊም ካፊርን ቢገል መገደል የለበትም። ማንኛውም ሙስሊም ደግሞ ማንኛውም ሙእሚን ለካፊር ወግኖ ሙስሊም ወገኑን ሙስሊም የሆነ ክፍልን ሊዋጋ አይችልም። ይሄም አይቻልም። አምስተኛ وأن ذمة الله واحدة فيجير عليهم أدناهم። ዋስትና መውሰድ፣ ዋስትና በአንድ ሰው ላይ አንድ ሰው ከወሰደ የአላህ ዋስትና አንድ ነው። ስለዚህ የሙስሊሞች አነስተኛ ደረጃ ላይ ያለ ተብሎ የሚባለው ሙስሊም የሆነ ሰው ዋስትና ከወሰደ ሁሉም ሙስሊሞች ይጠብቁለታል ዋስትናውን፣ የዛን ሙሽሪክ ማለት ነው። ስድስተኛ وأن من تبع المسلمين من اليهود فله النصر والأسوة። ከይሁዶች መካከል ሙስሊሞችን ተከትሎ ከሙስሊሞች ጋር ከተካተተ ሊረዳ ይገባል፣ ከጎኑም እንሰለፋለን አሉ። ሰባተኛ وأن سلم المسلمين واحد፣ የሙስሊሞች ሰላም አንድ ነው። አንዱ ሰላማዊ ስምምነት ከሆነ አካል ጋር ከፈጠረ ሙስሊሞች ሁሉ ይሄ በዚህ التزام ይሆናሉ። ስምንተኛ وأن من قتل مؤمنا قصدا يقتص منه፣ አስቦና ፈልጎ ሙእሚንን ሙስሊም የሆነን ሰው የገደለ ይገደላል። إلا أن يرضى ولي المقتول፣ የሟች ኃላፊ አይ አይገደል ብሎ እስካላለ ድረስ። ويجب على المؤمنين أن يقوموا ضد القاتل፣ ሙእሚኖች ሁሉ ደግሞ ገዳዩን ለመቃወም በአንድ እኩል መሰለፍ አለባቸው። ዘጠነኛ وأنه لا يحل لمؤمن أن ينصر محدثا أو يؤويه። ማንኛውም ሙእሚን አዲስ ነገርን የፈጠረን ሰው በሃይማኖትም ይሁን ሰው የገደለ የሆነ ችግር የፈጠረን ሰው ማንኛውም አማኝ ማንኛውንም አዲስ ነገር ያመጣን ሰው ከለላ መስጠት አይችልም፣ አይፈቀድም። ሊረዳውና ከለላ ሊሰጠው አይፈቀድለትም። አስረኛ ወኢነሁም ኢዛ እኽተለፉ ፊ ሸይ በአንድ ነገር በመካከላቸው አለመግባባት ከተፈጠረ ፈኢነ መረደሁ ኢለላሂ ወረሱሊህ ነገሩ ወደ አላህና ወደ መልእክተኛው ተመልሶ መፍትሄና ውሳኔ ይወርድበታል፣ በዚህም ይስማማሉ የሚል በሙስሊሞች መካከል የተቀመጠ ወሳኝና ወሳኝ የሆነ ነጥብ ነበረ። እነዚህ ነጥቦችን እዩ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ያስቀመጡት። አላህ ዐዘ ወጀል ረድቷቸው ከዋህይ በመነጨ ውሳኔ ይሄን ሁሉ ያስተላለፉት። እዩ የሙስሊሞች መተሳሰር ህግና ደንብ ይሄን ይመስላል። زيادة على هذا الميثاق بين المسلمين بين النبي صلى الله عليه وسلم للمسلمين حق الأخوة في أوقات ومناسبات شتى። ከዚህ ውልም በተጨማሪ ሙስሊሞች እርስ በርሳቸው የወንድማማችነት መብታቸውን በየትኛውም አጋጣሚ መጠቀምና ማስከበርም ማክበር እንዳለባቸው አስቀመጡ። وحضهم على التعاون والتناصر እንዲረዳዱ እንዲተጋገዙም ቅስቀሳ አደረጉ። والتعاضد والتكاتف አንድ እጅ እንዲሆኑ በዲን እንዲተሳሰሩ አዘዟቸው። حتى سمت هذه الأخوة إلى أعلى قمة عرفها التاريخ ታሪክ ከሚያውቃቸው ልዩ ወንድማማችነት ትስስር ሁሉ የላቀ ጥግ ላይ ደረሰ። ይህ ነው የእስልምና ትስስር፣ እንድንረዳዳ፣ እንድንደጋገፍ፣ አንድ አካል እንድንሆን፣ አንድ አቋም እንዲኖረን፣ አንድ አይነት ዲን እንዲኖረን፣ እንድንተሳሰብ፣ እንደ አንድ አካል እንድንሆን ነው የሚፈልገው ዲናችን። እንድንበታተን፣ እንድንለያይ፣ እንድንተቻች፣ እንድንወቃቀስ፣ አንዱ ሌላውን ሌላ ነገር እንዲለው እንድንበታተን አይፈልግም ዲናችን። ይሄን የሚፈልግ ሰው እስልምናውን መገምገም ይኖርበታል። ላ በሐቅ ላይ መሰባሰብ የግድ ነው። በሐቅ ላይ መረባረብ የግድ ነው። እምቢ ማለት ማንኛውም ሙስሊም አይፈቀድለትም፣ አይችልም፣ መብቱ አይደለምና የአላህ ትእዛዝ ነውና የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነውና በአላህና በመልእክተኛ ትእዛዝ ላይ አማራጭ የለም። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። አማኝ የሆኑ ወንዶችና ሴቶች አላህና መልእክተኛ የሆነ ውሳኔ ካወረዱ ካስተላለፉ በጉዳያቸው ላይ አማራጭ ሊኖራቸው አይችልም፣ አይገባም ይላል አላህ ዐዘ ወጀል። ወአማ አልሙሽሪኩን ፈካኑ ዐላ ወሸክ الانهيار። ሙሽሪኮችን ካየን ደግሞ ሊሽመደመዱ የደረሱበት ጫፍና ዳር ላይ ነበሩ። حيث أسلمت أغلبيتهم مع ساداتهم وكبرائهم። አብዛኞቹ ሙሽሪኮች መሪዎቻቸው ትላልቅ የሚሏቸው ሰዎች አብዛኞቹ ሰልመዋል። فلم يكن في استطاعتهم الوقوف في وجه المسلمين። ስለዚህ ከሙስሊሞች በተቃራኒ ሆነው መቆም አይችሉም ነበር፣ አቅም የላቸውም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም فأخذ النبي صلى الله عليه وسلم عليهم እነሱ ላይ የያዙባቸው ከነሱ ጋር የተዋዋሉት አንድ ቃል አለ። ምን አሉ? أنه لا يجير مشرك مالا لقريش ولا نفسا። ማንኛውም ሙሽሪክ መዲና ውስጥ የሚገኝ ሙሽሪክ የመካ ሙሽሪኮችን ንብረትም ይሁን ለሙሽሪኩ ግለሰብ ከለላ መስጠት አይፈቀድለትም። ولا يحوله دونه على مؤمن። አንድ ሙእሚን እነዛ የዲን ጠላቶች ላይ እርምጃ መውሰድ ቢፈልግ እንኳን መጥቶ ሊከላከል አይገባው፣ ጣልቃ መግባት የለበትም። በሁለቱ መካከል አርፈው ቁጭ እንዲሉ ታዘዙ። خلاص ምንም አይነት ጣልቃ መግባት አይፈቀድላቸውም። ሙሽሪኮችን መጥተው ከለላስ እየሰጡ ጥቃት እንዲደርስ ምክንያት መሆን የለባቸውም፣ አይፈቀድም። እንዲህ አይነት መብት የላቸውም ተባሉ። ወቢዛሊከ እንተሃ ማ ካነ ይኽሻ ሚንሁም። ስለዚህ በሙሽሪኮቹ በኩል የሚሰጋው ነገር በዚህ አይነት ቃል ተዘጋ ማለት ነው። خلاص ይህን ሰምተው አርፈው ይቀመጣሉ፣ መብትና ስልጣን የላቸውምና። መብት ስንል እንደፈለጉ የመሆን ማንንም ጠላት አምጥተው ማስቀመጥ አይችሉም። ካልሆነ በሰላም ዝም ብለው መኖር ይችላሉ። የመኖር መብታቸው ይከበርላቸዋል። ወአማ اليهود ከይሁዶች ጋር ግን የወሰዱትም ስምምነት ለየት ያለ ነበረ። فقد تم الاتفاق بينهم وبين النبي صلى الله عليه وسلم على الأمور الآتية። የሚከተሉትን ነጥብ መሰረት በማድረግ ስምምነት ተደረገ ከይሁዳዎች ጋር ሰላማዊ ስምምነት፣ ችግር እንዳይፈጥሩ። ይሄ እስልምና ይሄንም አይከለክልም።
ከካፊርም ጋር የምትዋዋለው ነገር አለ። ዲንህን አስከብረህ ማንነትህን አስከብረህ ከነሱ ጋር ትስማማለህ። ዲንን በማይቃረን መልኩ አንተ ተዋርደህ ሳይሆን ራስህን አክብረህ አስከብረህ። ከይሁዶችም ጋር ልክ እንደዚሁ የመከባበር፣ እነሱም ሐቃቸውን የራሳቸውን ክብር ጠብቀው ይኖራሉ፣ እኛም ዲናችንን ጠብቀን መኖር እንችላለን ማለት ነው። ከነሱ ጋር ያደረጉት ስምምነት ምንድነው? ተመልከት። አስተዳደሩ ኃይሉ ለሙስሊሞች ሆነው ሁሉንም ዞር በል ከዚህ ብለው እርምጃ አልወሰዱባቸውም። መብታቸውን አክብረውላቸው አስቀምጠዋቸዋል። ነገር ግን ልካቸውን እንዲያውቁም ነግረዋቸዋል። أنهم أمة مع المؤمنين፣ እንደ ህዝብ ከሙስሊሞች ጋር የአንድ አገር ሰዎች ናቸው፣ አንድ ህዝብ ናቸው። ወለሁም ዲኑሁም ወሊልሙስሊሚነ ዲኑሁም፣ ይሁዳዎች ዲናቸውን እንደያዙ ይቆያሉ፣ መስለም ይኖርባቸዋል። አያንሰልምም ካሉ እዛው ይቆያሉ። ሙስሊሞቹም ዲናቸውን ይዘው ይቀጥላሉ። ወዐለይሂም ነፈቀቱሁም ወዐለ ልሙስሊሚነ ነፈቀቱሁም፣ ሁሉም የራሱን ወጪ ይችላል። ሙስሊሞች የራሳቸው ወጪ ራሳቸውን ይመለከታቸዋል። አልየሁድም የራሳቸው ወጪ ራሳቸው ይመለከታቸዋል። መንግስትን አስገድደው ወሸፍንልኝ ሊሉ አይችሉም። ሁለተኛ ወአነ በይነሁም አነስር ዐላ መን ሓረበ አህለ ሀዚህ ሰሒፋ፣ በዚህ ይህን ውል ለመቃወምና ለማፍረስ የሚሞክር ማንኛውም ሰው ከመጣ በጋራ ሆነው ሊፋለሙ ሊዋጉ ይስማማሉ። ወዐላ መን ደሀመ የስሪበ ኩሉን ዩዳፊዑ ዐን ጂሀቲህ፣ መዲናን በድንገት ድንገተኛ ጥቃት ለማድረስ የሚገቡ ጠላቶች ካሉ ሙስሊሞችም በበኩላቸው ይህን ቀዳዳ መሸፈን፣ አልየሁድም በበኩላቸው ይህን ቀዳዳ መሸፈን የግድ ይሆንባቸዋል። ሶስተኛ ወአነ በይነሁም النصح والنصيحة والبر دون الإثم፣ በመካከላቸው መመካከር መወያየት የግድ ይኖራል። በመልካም ነገር ወንጀል ሳይሆን ወንጀል ነገር ላይ መሳተፍ አይፈቀድም። አራተኛ ወአነ المرء لا يؤخذ بإثم حليفه፣ ማንኛውም ግለሰብ ሌላ የተዋዋላቸው ሌሎች አካሎች ካሉ በነዛ ወንጀል ይሄ አያዝም። አልየሁድ ከሌሎች አካሎች ጋር የሆነ ስምምነት ይኖራቸዋል። እነዛ አካሎች በፈጠሩት ችግር አልየሁድ አይያዙም። ሙስሊሞች ከሌሎች አካሎች ጋር ስምምነት ይኖራቸዋል። እነዛ በፈጠሩት ችግር ሙስሊሞች አይያዙም ማለት ነው። አምስተኛ ወአነ النصر للمظلوم፣ ሙስሊምም ይሁን ካፊር ያኒ የምንረዳው የተበደለውን ነው። ከተበደለው ሰው ጎን እንሰለፋለን። ይሄ መታወቅ አለበት፣ ይሁድም ይሁን ሙስሊምም ይሁን። ስድስተኛ ወአነ اليهود ينفقون مع المؤمنين ما داموا محاربين፣ በጦርነት ሜዳ ላይ እስካለው ጊዜ ድረስ ይሁዳዎችም ሙስሊሞችም ከጦርነት ጋር በተያያዘ ጉዳይ የጋራ ወጪ ማውጣት ይኖርባቸዋል ጦርነት ላይ እስካሉ ድረስ። ሰባተኛ ወአነ የስሪብ ሐራሙን ለአህሊ هذه الصحيفة፣ የስሪብ መዲና ማለት ነው። አልመዲና ይሄ ስምምነት ውስጥ የገቡ ይሁዳዎችና ሙስሊሞች መካከል የተከበረች አገር ናት። ልክ መካ እንደተከበረው በእነሱ መካከል ልዩ ክብርና ቦታ የሚሰጠው አገር ነው። የተለያዩ ነገሮችን በመስራት መዳፈር ክብሩን አይፈቀድም። ስምንተኛ وأن ما يكون بينهم من حدث أو اشتجار فإن مرده إلى الله ورسوله፣ በመካከላቸው የሆነ ችግር ከተፈጠረ አለመግባባትና ጭቅጭቅ ከተፈጠረ ውሳኔ የሚመለሰው ወደ እነሱ የጋራ ስምምነት ፍላጎት ሳይሆን ወደ አላህና ወደ መልእክተኛው ይሆናል። ዘጠነኛ وأنه لا تجار قريش ولا من نصرها፣ ቁረይሽም ይሁን የቁረይሽ ረዳቶችና የመካ ሙሽሪክ ደጋፊዎችን ከለላ መስጠት አይፈቀድም። አስረኛ وأنه لا يحول هذا الكتاب دون ظالم أو آثم፣ ይህ ውልና ስምምነት በደለኛ ከተገኘ ወንጀለኛ ከተገኘ ይህ ስምምነት አያግደንም በሚል ተስማሙ። እሺ ያሉ ይሁዳዎችም ፈረሙ። وبهذا الميثاق انتظم المسلمون والمشركون واليهود من سكان يثرب في كيان واحد። በዚህ አይነት መልኩ በዚህ የአገር የጋራነት ሙስሊሙም ሙሽሪኮችም ይሁዳዎችም በአንድ አገር ጥላ ስር አብረው መኖር ጀመሩ። በእርግጥ አገር የጋራ ነው፣ ሃይማኖት የግል ነው ዝም ብሎ ተብሎ አይካሄድም። ሃይማኖት ሁሉንም ይመለከታል፣ አገርም በጋራ እንደሚመለከት ሁሉ። ነገር ግን ያኛው ሃይማኖትን ጠብቆ ሊሄድ ይችላል። መሪው ሁኔታውን አይቶ ሁሉንም በአግባቡ የአላህና የመልእክተኛውን ትእዛዝ ጠብቆ በሸሪዓ መሰረት ሊያስተዳድራቸው ይገባል። وأصبحت المدينة وضواحيها دولة ذات استقلال وسيادة፣ መዲናና በዙሪያ ያሉት ራሱን የቻለ አስተዳደርና ራሱን የቻለ መንግስት ሆኖ ተመሰረተ። والكلمة النافذة فيها للمسلمين፣ ተፈጻሚ የሚሆነው ተግባር ቃል የሙስሊሞች ሆነ። ورئيسها ረሱሉላሂ ሰለላሁ ዐለይሂ ወሰለም መሪዎት ረሱል ዐለይሂ ሰላቱ ወሰላም ነበሩ። ወነሸጠ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወተቢዐሁ አልሙስሊሙነ ፊ ዳዕወቲ ኢለላህ። ረሱል በንቃት መንቀሳቀስ የበለጠ የጀመሩ፣ ሙስሊሞችም በዚህ ላይ ይህን ፈለግ ተከተሉ፣ በዳዕዋ ላይ ተሰማሩ። ፈካነ የሕዱሩ መጃሊስ አልሙስሊሚን ወገይረ አልሙስሊሚን፣ ሙስሊሙም ይሁን ሙስሊም ያልሆኑ ሰዎች የሚሰበሰቡበት ቦታ ላይ የመጡ ዳዕዋቸውን በነጻነት ቀጠሉ። የትሉ ዐለይሂም አያት ላህ፣ ቁርአንን ያነቡላቸው፣ ወየድዑሁም ኢለላህ፣ ወደ አላህ ይጠሯቸው ነበር። ወዩዘኪ መን አመነ ሚንሁም ቢላህ፣ በአላህ ያመኑትንም ደግሞ ከነበሩበት የሽርክ የወንጀል ቆሻሻና እድፍ በቁርአን ያጠሯቸው ነበር። ወዩዓልሙሁም ልኪታበ ወልሕክማ፣ ጥበብንና ቁርአንንና ሐዲስን ያስተምሯቸው ነበር። ሀከዛ መረት ልሙአኻት፣ በዚህ አይነት መልኩ የመዲናን አገር ሁኔታ ሰላምና መረጋጋትን ፈጠሩላት። አዩሃ ልሙስሊም፣ እንዲህ አይነት ነገር ከመሰረትክ በኋላ ነው ከሌሎቹ ጋር ያለህ ነገር ለየት ያለ ሊሆን የሚችለው። ወኢላ ዲንህን ጠብቀህ ዲንሽን ጠብቀሽ አላህን ፈርተን በአግባቡ ዲናችንን የምናራምድበትን ሁኔታ ማመቻቸት እንጂ ወደ ኃይል ወደ ጉልበት መሄድ አንችልም። ሁኔታውን ማገናዘብ ሁኔታውን ማየት የእያንዳንዱ ሙስሊም ግዴታ ነው። የነቢዩን ሰለላሁ ዐለይሂ ወሰለም ህይወት በጣም የተቃኘና በትክክል የተረዳ በተጨባጩ እንዴት መኖር እንዳለበት ያውቃል። አላህ በሰማነው ተጠቃሚ ያድርገን። ወደ ሌሎች በመዲና ውስጥ የነበሩ እርከኖችም ኢንሻአላህ ወደ በቀጣይ ክፍሎች ላይ የምንመለከት ይሆናል። هذا والله تعالى أعلم، وصلى الله وسلم وبارك على نبينا محمد